ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሰኔ 15 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ እዝና ሸዋ ጠቅላይ ግዛት እዝ ሰራዊት በጥምረት ባደረጉት ውጊያ የአገዛዙን ጦር ሲበታትኑት ውለዋል። የመራቤቴውን ድል አስመልክቶ የፋኖ አመራሩ ከግንባር ቃሉን ሰጥቶናል። በስፋት እንመለከተዋለን። አገዛዙ በጎንደር ክልከላ አውጇል። ከ12 ሰዓት በኋላ ባጃጅ እንዳይንቀሳቀስ ያለው የብልጽግና ቡድን ፋኖን በስጋት እየተመለከተ መሆኑን መደበቅ አልቻለም። ባረጋ ከበደ የሚመራው የአማራ ብልጽግና ከፋኖ ኃይሎች ጋር ለመደራደር ሰነድ ማዘጋጀቱ ተሰምቷል። ዝርዝር መረጃዎች ወጥተዋል። በብልጽግና ባለስልጣናት 200 ሚሊዮን ብር ጉቦ ተጠይቀው እምቢ ማለታቸውን የገለጹት የፐርፐዝ ብላክ ባለቤት ከሀገር ሸሽተዋል። ዶክተር ፍስሐ እሸቱ አሜሪካ ሆነው በሰጡት መግለጫ የፋኖ ደጋፊ ናቸው ተብለናል ብለዋል። እስራኤል በጋዛ በፈጸመችው የአየር ጥቃት ቢያንስ 42 ሰዎች መገደላቸው አዲስ ስጋት ፈጥሯል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
የአማራ ፋኖ ሸዋ እዝና ሸዋ ጠቅላይ ግዛት እዝ ሰራዊት በጥምረት ባደረጉት ውጊያ የአገዛዙ ጦር ሲበታተን ዋለ። የአማራ ፋኖ ሁለቱ የሸዋ እዞች በጥምረት ባደረጉት የማጥቃት እርምጃ የብልጽግናው ስልጣን ጠባቂ ኃይል በሸዋ መራቤቴ ከፍተኛ ሽንፈት እንደገጠመው የአማራ ፋኖ ሸዋ እዝ አስታውቋል። የአማራ ፋኖ ሸዋ እዝ ሰራዊት ዛሬ ቅዳሜ ሰኔ 15 ቀን 2016 ዓ.ም ከጠዋት ጀምሮ በፈጸመው ጀብዱ የአገዛዙን ሰራዊት ድባቅ መጥቷል። ራሱን መከላከያ በማለት የሚጠራው የአገዛዙ ወንበር ጠባቂ ከጎኑ ባንዳ፣ አድማ ብተናና ሚሊሻ በማሰለፍ መነሻውን መራቤቴ አለም ከተማ አድርጎ መድረሻውን ልዩ ቦታው ኮሌጅ በተባለ ቦታ ቢያደርግም ያሰበው ቦታ ሳይደርስ በፋኖ ተመቷል። የአብይ ጦር በአማራ ፋኖ ሸዋ እዝ ናደው ክፍለ ጦር በተወሰደበት የደፈጣ ጥቃት በርካታ ኃይሉ ሲደመሰሱ ከፊሉ ቁስለኛና እድል የቀናው ተበታትኖ ትጥቁን ለአካባቢው አርሶ አደር በማስረከብ በመፈርጠጥ ላይ መሆኑ ታውቋል። በዚህ ምት የተበሳጨው የወራሪው ስርዓት ስብስብ ከማቃጠልና ከምርኮ የተረፈውን ሞርታርና ዙ 23 ከርቀት ወደ ንጹሐን አርሶ አደሮች መኖሪያ ቤት ላይ በማስወንጨፍ ቁጥራቸው በውል ያልታወቁ ንጹሐን አማራዎችን ለሞትና ለአካል ጉዳት መዳረጉም ተሰምቷል። የአማራ ፋኖ ሸዋ እዝ ምክትል ህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ እየወሰዱት ስላለው የማጥቃት እርምጃ ለሮሃ በስልክ ማብራሪያ ሰጥቷል። የፋኖ አመራሩ የወገን ኃይል በከፍተኛ ሞራልና ወኔ ሙሉ ለሙሉ ጠላትን ለመደምሰስና ድሉን ለማብሰር ወደፊት በመገስገስ ላይ እንደሚገኝ ነግሮናል።
ንጋቱ ይታፈሩ፣ የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት። እንግዲህ የአማራ ፋኖ ሸዋ እዝ እንደሚታወቀው በተለይ በዚህ ባሳለፍነው አንድ ወር ውስጥ የጦር እቅድ አቅዶ የተለያዩ ክፍለ ጦሮችን ወደ ስራ በማስገባት ከፍተኛ ድሎችን አስመዝግቧል። ጠላት ኃይል ላይ ደግሞ ከፍተኛ ኪሳራ እንደዚሁ አድርሷል። ዛሬ እንግዲህ በዚሁ በአማራ ፋኖ ሸዋ እዝ ስር የሚገኘው በመርሃቤቴ አካባቢ የሚንቀሳቀሰው ናደው ክፍለ ጦር ዛሬ ጠዋት ላይ ከ1 ሰዓት ጀምሮ እስከ ቀኑ 6 ሰዓት ተኩል ራሱን ጥምር ጦር ብሎ ከሚጠራው ከመከላከያ፣ ከአማራ አድማ ብተና፣ ከአማራ ሚሊሻና ፖሊስ ጋር የመጣው ጥምር ጦር ኃይልን በመግጠም ከፍተኛ ኪሳራ ጠላት ኃይል ላይ አድርሰዋል። እንግዲህ የጠላት ኃይሉ ማለዳ ላይ ፋኖች ያሉበት ተሰባስቦ ተቀምጠውበታል ወደሚባለው በመርሃቤቴ አካባቢ ወደሚገኘው ኮላሽ ወደሚባለው ልዩ ቦታ እንቅስቃሴ እንደሚያደርግ ቀድሞ መረጃ የደረሰው የናደው ክፍለ ጦር የጦር አዛዦች የተለያዩ ብርጌዶችን ቦታ ቦታ በማስያዝ የመከላከያ ኃይሉን ወይንም ራሱን ጥምር ጦር ብሎ የሚጠራውን ኃይል ቀለበት ውስጥ በማስገባት።
ልዩ ቦታው አቦ ጸበል፣ ፈይጥራ እና አገሬ ኩማምባ በሚባል አካባቢ የፋኖ ኃይሎችን ቦታ በቦታ በማስያዝ ኮላሽ ድረስ ዘልቆ እንዲገባ በማድረግ፣ ቀለበት ውስጥ እንዲገባ በማድረግ እና ከፍተኛ ኪሳራ በማድረስ ትልቅ ሚና ተጫውተዋል። የጠላት ኃይልም እንዳሰበው ሳይሆን ከፍተኛ ኪሳራ አስተናግዷል። የተለያዩ እንግዲህ አባላቶቹ በተለይ የመከላከያ ኃይል ሙትና ቁስለኛ ሆነውበታል። ከፍተኛ ኪሳራ አስተናግደዋል። በዚህ ጦርነት እንግዲህ የጠላት ኃይል አስከሬኑን ሳያነሳ ነው እግሬ አውጭኝ ብሎ ለ5 ሰዓት ተኩል ያክል ውጊያ ካደረገ፣ ከፋኖ ኃይል ጋር ካደረገ በኋላ የፋኖ ኃይሉ የፋኖ ጡንቻን መቋቋም ሲያቅተው ወደኋላ እግሬ አውጪኝ ብሎ ወደ መርሃቤቴ የወረዳ መቀመጫ አለም ከተማ ፈርጥጦ ሄደው እንግዲህ በዚህም የተለያዩ ምርኮ ተገኝተዋል። ከፍተኛ ጀብዱም ተሰርቷል በፋኖ በኩል። የጠላት ኃይል ደግሞ እንግዲህ ተመቶ ወደ መጣበት ተመልሷል ማለት ነው። ፋኖ ኃይል ላይ ይህን የሚባል ጉዳት ሳያደርስ፣ በዚሁ ጋር በተያያዘ የመከላከያ ኃይሉ ወይም ራሱን ጥምር ጦር ብሎ የሚጠራው የስርዓት አስጠባቂው ኃይል የፋኖ ኃይልን መቋቋም ሲያቅተው ሰብሮ ለመውጣት እና ራሱን ለማዳን በሚል ከባባድ መሳሪያዎችን ለአብነት ሞርተር እና ዙ 23ቶችን በደመ ነፍስ ያለ target በመተኮስ ንጹሐን ቤት ላይ ጉዳት አድርሷል። ንጹሐኖችንም ገድሏል። እንግዲህ ይህ የሚያሳየው አንድ መንግስት ነኝ የሚል አካል ኃላፊነቱን ያለመወጣት፣ ምናልባት አንድ ሽብርተኛ ቡድን የማይሰራውን የኃላፊነት ያልተሞላበት ስራ ሰርቷል። በንጹሐኖችን ገድሏል። ይሄ በጣም እጅግ አስነዋሪ ስራ ነው።
ፋኖ ንጋቱ የዛሬውን ጦርነት ልዩ ከሚያደርገው ነገር አንዱ የፋኖ ኃይል አንድነት የታየበትና የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት በጋራ በመሆን ድል መቀናጀታቸው መሆኑን ጠቅሷል። የአማራ ፋኖ ሸዋ ጠቅላይ ግዛት የአጼ ዳዊት ክፍለ ጦር አስማረ ዳኜ ብርጌድ ሰራዊት በአገዛዙ ጦር ላይ ጠንካራ እርምጃ መውሰዱንም የሸዋ እዝ ምክትል ህዝብ ግንኙነት ኃላፊው አስረድቷል።
ምናልባት የዛሬውን ጦርነት እጅግ ለየት የሚያደርገው በመርሃቤቴ አካባቢ የሚንቀሳቀሰው የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አንድ ብርጌድን በማስገባት፣ አስማረ ዳኝ ብርጌድን ወደ ውጊያው በማስገባት ችጉር በሚባል አካባቢ እንዲሁ የራሱን ጥምር ጦር ብሎ የሚጠራውን የአብይ አህመድን ስልጣን ጠባቂ ኃይል ላይ ከፍተኛ ጉዳት አድርሰዋል። እንግዲህ ሁለቱ እዞች ዛሬ በተናበበ መልኩ ስራ በመስራት የመንግስት ኃይል ላይ ወይንም መከላከያ ላይ ከፍተኛ ጉዳት አድርሰዋል ማለት ነው። በዚህም ያው ቅድም እንደገለጽኩት የመከላከያ ኃይሉ አስከሬኑን በአግባቡ ሳይሰበስብ ቁስለኞቹን ብቻ ይዞ እግሬ አውጭኝ ብሎ ፈርጥጦ ለ5 ሰዓት ተኩል ያክል ብቻ የግንባር ውጊያ በማድረግ የከበባ እንደተደረገ ሲያውቅ የደመ ነፍስ ውጊያ ማለት ከባባድ መሳሪያዎችን በደመ ነፍስ ተኩሶ ጉዳት አድርሶ ወደ መጣበት በሽንፈት ተመልሷል ማለት ነው።
አገዛዙ በጎንደር ከተማ ከ12 ሰዓት በኋላ ባጃጅ እንዳይንቀሳቀስ ክልከላ አደረገ። ከተሞች ላይ መሽጎ የሚገኘው የብልጽግና ቡድን የአስቸኳይ ጊዜ አዋጅ የተባለው የአፈና ስልት አላራዘምኩም ቢልም ለስልጣኔ ስጋት ይደቅንብኛል ያለውን ማደናገሪያ ቀጥሎበታል። በታሪካዊቷ ጎንደር ከተማም አዲስ እገዳ በመጣል ሰላማዊ እንቅስቃሴ ላይ ነው በሚል ከሚያቀርበው ዲስኩር በተቃራኒ ስጋት አለ ብሏል። በጎንደር ከተማ ከዛሬ ጀምሮ የሶስት እግር ተሽከርካሪ ወይም ባጃጅ ከ12 ሰዓት በኋላ ላልተወሰነ ጊዜ መንቀሳቀስ እንደማይችሉ የአገዛዙ የከተማ አስተዳደሩ ፖሊስ መምሪያ አስታውቋል። የመምሪያ ኃላፊ ነው የተባለው አየልኝ ታክሎ የተባለው ፖሊስ ኮሚሽነር ከቅርብ ጊዜ ወዲህ በከተማዋ በቡድን በሚንቀሳቀሱ ኃይሎች የሰው እገታ ወንጀል እየጨመረ መጥቷል የሚል ሀተታ አቅርቧል። ለሕዝብ ደህንነት ሲል የፋኖ ጦር ወደ ከተማዋ ባይገባም የአገዛዙ ሹመኛ ግን እየመራ ነው የሚሉት ማህበረሰብ የደህንነት ስጋት ውስጥ ነው በሚል ለማደናገር ሞክረዋል። አይደግፉንም የሚሉትን ነዋሪ ለማዋከብ ሲሉ ህጋዊ የከተማ ፍቃድ የሌላቸው አሽከርካሪዎች በተግባሩ የተሳተፉ መሆኑን ሽፋን በማድረግ በ2 ቀን በተደረገ ክትትል 27 ተሽከርካሪዎች ማሰራቸውን በራሳቸው አረጋግጠዋል። ከተማዋ በቁጥጥር ስራችን ነው የሚሉት የብልጽግና ሰዎች መልሰው ደግሞ ህዝቡ አደጋ ላይ ነው የሚል ሽፋን ይይዛሉ። ሰሞኑን የፋኖ መረጃ አቀባይ ናችሁ በሚል ያሰሯቸው ወጣቶች በእገታ ወንጀል የተጠረጠሩ ግለሰቦችን በማስመሰል በህግ ተጠያቂ ለማድረግ እየሰራን ነው የሚል መግለጫ ዛሬ ሰጥተዋል። የፋኖን የአውደ ውጊያ በትር መቋቋም ያቃታቸው ያገዛዙ ሰዎች ከከተማ እስከ ገጠር ንጹሐን ላይ ያነጣጠረ ጥቃት እየፈጸሙ መሆኑ በተደጋጋሚ ተዘግቧል።
በአረጋ ከበደ የሚመራው የአማራ ብልጽግና ከፋኖ ኃይሎች ጋር ለመደራደር የድርድር ሰነድ አዘጋጅቷል ተባለ። የብልጽግናው አለቃ አብይ አህመድ አሊ ከ10 ወራት በፊት በአማራ ሕዝብ ላይ የጀመሩትን ይፋዊ ጦርነት ተከትሎ በቀላሉ አጠፋዋለሁ ያሉት የፋኖ ኃይል ይበልጥ አቅም እያገኘና ድል እየተቀናጀ ዘልቋል። በዚህም የተለያዩ የሚዲያና የፖለቲካ ሴራዎችን ቢሰሩም ሳይሳካላቸው ቀርቷል። በገፍ ያፈሱትን የአገሪቱን ወጣት በገፍ ወደ ክልሉ ቢያስገቡም ያሰቡትን እቅድ አላሳኩም። በተለያዩ መንገዶች ፋኖን ለመከፋፈልና ለማዳከም ቢማስኑም ሳይሆንላቸው ቀርቷል። ይባሱኑም በሁሉም አካባቢዎች የፋኖ ኃይሎች እየጠነከሩና ህዝባዊ ተቀባይነታቸው እያየለ መጥቷል። በዚህም ዓለም አቀፉ ማህበረሰብ አብይ አህመድን ወደ ድርድር እንዲመጡና በክልሉ ያለው ጦርነት እንዲቆም ግፊት ማድረጉ በርትቷል። በዚህም በአማራ ላይ ጦር ማዝመታቸውን መተው የማይፈልጉት አብይ አህመድ ለድለላም ቢሆን የማይመለሱ ጥሪዎችን ሲያቀርቡ ነበር። ከእነዚህም መካከል የፋኖ ኃይሎችን ከአረጋ ከበደ ስር ሆናችሁ ሲሉ ተሳልቀው ነበር። ታዲያ ይህ የልብ ልብ የሰጣቸው አረጋ ከበደና ጀሌዎች ሰነድ አዘጋጅተው ከፋኖ ጋር እንደራደራለን እያሉ ነው። በመሆኑም ግብረ ኃይል ተቋቁሞ ተዘጋጅቷል የተባለው የድርድር ሰነድ ክልላዊ አጀንዳዎች ብቻ የያዘ ነውም ተብሏል። በይዘት ደረጃ የተካተቱት ነጥቦችን ለማወቅ አልተቻለም የሚሉት የኢትዮ ኒውስ የመረጃ ምንጮች ሰሞኑን ከሚደረገው ክልላዊ የሰላም ኮንፈረንስ በኋላ የድርድር እንቅስቃሴ ሊጀመር ይችላል ብለዋል። አብይ አህመድ ከሸኔ ጋር ተደራድሬ ያመጣሁት ለውጥ ስለሌለ ከፋኖ ጋርም መደራደር ለውጥ አያመጣም፣ ስለሆነም አልደራደርም ማለታቸውም ተነግሯል። የአማራ ብልጽግናዎች ግን በክልል ማዕቀፍ እንደራደራለን ካላችሁ ሞክሩት፣ እኔ ግን ወታደራዊ እርምጃዎችን እቀጥላለሁ እንዳሉም ታውቋል። በአንጻሩ ሶስት የአማራ ብልጽግና ሰዎች አመራሩ እየተገደለ ነው፣ ከፍተኛ ስጋት ውስጥ ወድቋል፣ ማንም የብልጽግና ሹመትና ኃላፊነት መውሰድ አይፈልግም ብለዋል። ልጆችን ላሳደግ በማለት አብዛኛው መልቀቅ ይፈልጋል ማለታቸውን የመረጃ ምንጮች ጠቁመዋል። ከአብይ አህመድ ፍላጎት ውጪ የአማራ ብልጽግና የተናጠል እቅድ የመፈጸም አቅም ሊኖረው ይችላል ወይ ተብሎ ጥያቄ የቀረበላቸው የመረጃ ምንጮች የድርድር ሰነድ መዘጋጀቱ እርግጥ ነው፣ አፈጻጸሙን በተመለከተ ግን እርግጠኛ ሆኖ መናገር አይቻልም ብለዋል። ሆኖም የፋኖ ትግል ከተገመተው በላይ ነው፣ ከብዶናል የሚል ፖለቲካዊ ግምገማ ተቀምጧል ተብሏል ሲሉ የመረጃ ምንጮች ገልጸዋል። በብልጽግና ባለስልጣናት 200 ሚሊዮን ብር ጉቦ ተጠይቀው እምቢ ማለታቸውን የገለጹት የፐርፐዝ ብላክ ባለቤት ከሀገር ሸሹ። ከሀገር ተሰድጃለሁ ያሉት የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ዛሬ አሜሪካ ሆነው መግለጫ ሰጥተዋል። ከሀገር የወጣሁት በግፈኞች ምክንያት ተገድጄ ነው ብለዋል። ስራ አስፈጻሚው ባለፈው የግላቸውን ጨምሮ የድርጅቱ የባንክ አካውንቶች በሙሉ በመንግስት መታገዱን መግለጻቸው ይታወሳል። ይህን በተመለከተ በሰጡት ቃል አካውንቶቹ የታገዱት ጽንፈኛ የፋኖ ታጣቂ ኃይሎችን በመርዳት፣ መሳሪያ በማዘዋወር፣ በሙስና ወንጀል፣ በህገወጥ የገንዘብ ዝውውር በሚልና በሌሎች ነው ብለዋል። እኛ ምርመራ ይደረግ እያልን ነበር። በኋላ እውነቱ ጫና የሚደረገው blackmail ለማድረግና አስፈራርቶ የሚፈልጉትን ነገር ለመቀበል ነበር ሲሉ ተደምጠዋል። ዶክተር ፍስሐ መጀመሪያ 250 ሚሊዮን ብር ከዛ ግን 200 ሚሊዮን ብር ጉቦ ክፈሉ እንደተባሉ ተናግረዋል። ለዚህም የስልክና ሌሎች ማስረጃዎች አሉን ብለዋል። መቼና እንዴት ገንዘቡ እንደሚከፈል፣ በምን ሁኔታ እንደሚከፈል ጭምር፣ መቼ ገንዘቡ እንደሚወጣ ጭምር ነው ትዕዛዙ የተሰጠው ሲሉ ገልጸዋል። አወዛጋቢው ሰው ሰዎቹ ልክ ቼኩን እንደወሰዱ በማግስቱ ሁሉም እግድ እንደሚነሳ ቃል ገብተው ነበር ብለዋል። ከጠቅላይ ሚኒስትሩ ጋርም አገናኛችኋለሁ፣ ስብሰባም ትቀመጣላችሁ ብለው ነበር ሲሉ ጠቁመዋል። የተጠየቀው ጉቦ የማይሰጥ ወይም የማይከፈል ከሆነ ግን ከማሰር እስከ መግደል የሚደርስ እርምጃ እንደሚወሰድባቸው ዛቻና ማስፈራሪያ እንደተሰነዘረባቸው ገልጸዋል። አጠቃላይ በጠራራ ፀሐይ እንዝረፋችሁ የሚል የማፊያ ስራ ነው የተሰራው ሲሉ አክለዋል። ሆን ተብሎ በደረሰብኝ ጫና፣ ማስፈራራትና ዛቻ እኔን አጥቅቶ ገንዘብ ለማግኘት ድርጅቱን ለመቆጣጠር በሚሰራው ስራ ሀገር ለቅቄ ወጥቻለሁ ብለዋል ዶክተር ፍስሐ። ዋና ስራ አስፈጻሚው ባለስልጣናቱ ከአብይ አህመድ ጋር እናገናኛቸዋለን ብለው የነበረ ቢሆንም መልሰው ደግሞ ጠቅላይ ሚኒስትሩ ይሄ ሁሉ ሲደረግ ያውቃሉ ብዬ አላስብም ሲሉ ተናግረዋል። እኛ ከቢዝነስ ውጭ ምንም የፖለቲካ ፍላጎት የለንም፣ ጽንፈኞችን ይደግፋሉ፣ መሳሪያ ያዘዋውራሉ የሚለው ክስ በሬ ወለደ ነው፣ ከኛ ጋር አይገናኝም ብለዋል። ከአሁን በኋላ ከማንም ጋር መስራት አንፈልግም፣ ሚኒስትር ደረጃ ያሉትን አነጋግረናል፣ ከጠቅላይ ሚኒስትሩ ውጪ መፍትሄ የሚሰጠን የለም ብለዋል። ከጠቅላይ ሚኒስትሩ ውጭ ባሉት የበታች ሰዎች ምንም እምነት የለንም ብለዋል ዶክተር ፍስሐ። ከዚህ ባለፈ ሽምግልና እንደሚሞከር ጠቁመው አስፈላጊ ከሆነም የአሜሪካ ኤምባሲ ጣልቃ ገብቶ እንዲያግባባ እንደሚፈልጉ ተናግረዋል። ዶክተር ፍስሐ እሸቱ ዛሬ በሰጡት መግለጫ ላይ ሰዎቹ እያሉ የጠሯቸው 200 ሚሊዮን ብር ጉቦ የጠየቋቸው እነማን እንደሆኑ፣ የስልጣን ደረጃቸው፣ የተቋም ኃላፊነታቸው ምን እንደሆነ በግልጽ ስማቸውን ጠቅሰው አልተናገሩም። በደረሰብኝ የእስርና ግድያ ዛቻና ማስፈራሪያ ሀገር ለቅቄ ወጥቻለሁ ያሉት ኢትዮጵያዊው አሜሪካዊ ዶክተር ፍስሐ እሸቱ ከሀገር ሲወጡ የገጠማቸው ነገር ስለመኖሩ የሰጡት ማብራሪያ የለም።
እስራኤል በጋዛ በፈጸመችው የአየር ጥቃት ቢያንስ 42 ሰዎች መገደላቸውን አዲስ ስጋት ፈጠረ። እስራኤል በዛሬው ዕለት በጋዛ በፈጸመችው የአየር ጥቃት ቢያንስ 42 ሰዎች መገደላቸውን ሮይተርስ በሐማስ የሚመራውን የመንግስት ሚዲያ ጠቅሶ ዘግቧል። እስራኤል በጋዛ ሰርጥ ከሚገኙት ታሪካዊ መጠለያ ጣቢያዎች ውስጥ አንዱ በሆነው በአልሻቲ በሚገኙ ቤቶች ላይ በፈጸመችው የአየር ጥቃት 24 ሰዎች ተገድለዋል። ሌሎች 18 ሰዎች ደግሞ አልቱፋህ በተባለ የመኖሪያ መንደር ላይ በተፈጸመ የአየር ጥቃት መገደላቸውን ዘገባው ጠቅሷል። የእስራኤል ጦር ባወጣው መግለጫ ከጥቂት ደቂቃዎች በፊት የእስራኤል ጦር ጀቶች በጋዛ የሚገኙ ሁለት የሐማስ መሰረተ ልማቶችን መትተዋል ብሏል። መግለጫው ተጨማሪ ዝርዝሮችን እንደሚያወጣም ጠቅሷል። ሐማስ የእስራኤል የሐማስን መሰረተ ልማቶች መትቻለው የሚለውን መግለጫ በተመለከተ ያለው ነገር የለም። ሐማስ ባወጣው መግለጫ ጥቃቶቹ በንጹሐን ላይ ያነጣጠሩ መሆናቸውንና ወራሪዎቹና ናዚ መሪዎቻቸው ዋጋ ይከፍላሉ ሲሉ ዝቷል። እስራኤል በጋዛ መጠነ ሰፊ የእግረኛ እና የአየር ጥቃት እያካሄደች ያለችው የፍልስጤሙ ታጣቂ ሐማስ ባለፈው ጥቅምት ወር የእስራኤልን ድንበር በመጣስ በ50 ዓመታት ውስጥ ከባድ የተባለ ጥቃት ማድረሱን ተከትሎ እንደሆነ ይታወቃል። ሐማስ በወቅቱ በፈጸመው ጥቃት 250 ሰዎችን ማገቱና 1200 የሚሆኑትን ደግሞ መግደሉን እስራኤል አስታውቃለች። እስራኤል እያካሄደችው ባለው ጥቃት አብዛኞቹ የጋዛ መኖሪያ መንደሮች ወደ ፍርስራሽነት የተቀየሩ ሲሆን ከ37,000 በላይ ፍልስጤማውያን መገደላቸውን የጋዛ ባለስልጣናት ተናግረዋል። የእስራኤል ሐማስ ጦርነት አሁን ላይ 8 ወራትን ያስቆጠረ ሲሆን እስራኤል በሁለት የመጨረሻ ቦታዎች ላይ ማለትም በራፋና በደቡብ ጫፍ ዴር አልባላህ አካባቢ ላይ አትኩራለች። የእስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ በዚያ እንደሚገኝ በመጥቀስ ሲሆን እስራኤል ራፋን እንዳታጠቃ በእነ አሜሪካ ሳይቀር ጫና ቢደረግባትም አልተቀበለችውም። በኳታር፣ ግብጽና አሜሪካ አማካኝነት እየተካሄደ ያለው የተኩስ አቁም ድርድርም እስካሁን ውጤት አላመጣም ሲል የአልአይን ዘገባ ጠቅሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።